ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል ፊልድ ማርሻል ብርሃኑ ጁላ ከአገር ወጥተዋል። እንዲሁም የፋኖ ኃይሎች ከያዟቸው የመከላከያ አባላት ጋር በተያያዘ ጥሪ ያቀረቡ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። የብልጽግናው ባለስልጣናት ወታደራዊ ድጋፍ መጠየቃቸውና የሪፐብሊካን ጋርድ አሰልጣኞች መላካቸው ከተገለጸ በኋላ ነው ጠቅላይ ኤታማዦር ሹሙ ከሀገር የወጡትም ተብሏል። ፊልድ ማርሻሉ ከወራት በፊት ያደረጉት አንድ ቃለ ምልልስ ላይ እኛ ጋምና እኛ ጋርምና እየተባልኩ ነው ሲሉ ተደምጠው ነበር። በእርግጥ እንዳሉትም ሰራዊታቸው በየሀገሩ እየተገፋና እየተባረረ፣ እሳቸውና ሹማምንቱ ደግሞ ኢትዮጵያ የመሳሪያ ነጋዴ ሀገራት ጦር መሳሪያ ማራገፊያ ትሆን ዘንድ ደጋግመው መጠራታቸው የቅርብ ጊዜ ክስተቶች ይመስላሉ። በሰላም ማስከበር ተልዕኮች ላይ የነበሩ የሀገሪቱ በሺዎች የሚቆጠሩ ወታደሮች ከየሀገራቱ የይውጡልን ዘመቻዎች ሲደረጉባቸው በቆዩባቸው የብልጽግናው ዓመታት ፊልድ ማርሻሉና ሌሎቹም ግን የተባበሩት አረብ ኤሚሬቶችም፣ ሞሮኮም፣ ታንዛኒያም፣ ደቡብ አፍሪካም ጉዞ ያደርጉ ነበር። አሁን ደግሞ እንደ ሌተናንት ጄኔራል አሰፋ ቸኮልና ሌተናንት ጄኔራል ዘውዱ በላይ ያሉ ወታደራዊ አዛዦችን አስከትለው ወደ ቻይና ተጉዘዋል። የኢትዮጵያ መንግስታት ለልማት አጋር እንዲሆኑ አድርገው ያቆዩቸውን የዲፕሎማሲ አቅሞች ለእርስ በርስ ጦርነት ማካሄጃ እንዲመቸው አድርጎ እየቀጠለ ያለው አገዛዙ ከቻይና መንግስት በኤሚሬቶች በኩል በገዛቸው ድሮኖች ከአንድ ዓመት በላይ መዋጋቱ የሚዘነጋ አይደለም። ይሁን እንጂ የውጊያ መሳሪያዎቹ በእርስ በርስ ጦርነት ውስጥ እንዳገለገሉ የተረዳችው ቻይናም ለጥገና የተቀበለቻቸውን ዊንግሎንግ 1ና 2 ድሮኖችን ጠግና እንዳልመለሰቻቸው ይታወቃል። በዚህ ሁኔታ ውስጥ ያለው አገዛዙ ከሰሞኑ ደግሞ የደህንነት መስሪያ ቤቱንና መከላከያውን ቻይና እንድትደግፍለት መጠየቁን አሳውቆም ነበር። ይህን ተከትሎ ወደ ቻይና ያቀኑት ፊልድ ማርሻል ብርሃኑ ጁላም 100 ሀገራትና 500 ተሳታፊዎች ይገኙበታል በተባለው ወታደራዊ ፎረም ላይ ታድመዋል። በዚህም ከቻይና ወታደራዊ ጥምር ኃይል አዛዥ ጄኔራል ሉዌዢያን ጋር የተደረሱ የመግባቢያ ስምምነቶች አሉ ተብሏል። በእርግጥ ኢትዮጵያና ቻይና ይህን የመሰለ ወታደራዊ ስምምነት ሲያደርጉ የአሁኑ የመጀመሪያቸው አይደለም። በቀድሞ ጠቅላይ ሚኒስትር መለስ ዜናዊና በቻይናው አቻቸው አቶ ዊንጃባኦ መካከል ወታደራዊ ስምምነት የተፈረመ ሲሆን ይህም ወታደራዊ ልምምድን ማድረግ፣ የቴክኖሎጂ ውጤቶችን መለዋወጥና የጋራ ሰላም አስከባሪ ሰራዊትን ማሰማራትን የሚያካትት የሚል እንደነበርም ይታወሳል። ለውጡ መጣ በተባለ ሰሞን የብልጽግናው መሪዎች መከላከያ ሰራዊቱን ከአሜሪካ ጋር በጋራ ወታደራዊ ልምምድ ሰራ፣ በልዕለ ኃያሉ ሀገር የሚመረጥ ተቋምም ነው በሚል በአገዛዙ ልሳናትና ባለስልጣናት ሲወደስ የነበረ ቢሆንም አሁን አሜሪካ መንግስትን የጦር ወንጀል የፈጸመ፣ ከጎረቤት ሀገራት ጋርም ሆኖ የራሱን ሕዝብ የወጋ በሚል ፈርጃ ወታደራዊ ግንኙነቱንም አቁማ ወደ ማዕቀብም ተሸጋግራለች። ይህን ተከትሎም ወደ ቻይናና የተባበሩት አረብ ኤሚሬቶች ፊቱን ያዞረው ብልጽግና ቢሊዮን ዶላሮች የሚፈስበትን የጦር መሳሪያ አሰሳውን ገፍቶበታል እየተባለም ይገኛል። በሌላ ዜና የፋኖ ኃይሎች ከያዟቸው የመከላከያ ሰራዊት አባላት ጋር በተያያዘ ጥሪ ያቀረቡ። ይህ በእንዲህ እንዳለ ወደ ደባርቅ ከተማ መግባታቸውን ተከትሎ በአካባቢው ከባድ ውጊያ መደረጉም ታውቋል። የክልሉ የጸጥታ ቀውስ በአዲስ ዓመትም ቀጥሎ በተለይም ከሰሞኑ በማዕከላዊና ሰሜን ጎንደር አንዳንድ ስፍራዎች ላይ ጥቃቶችና ውጊያዎች ተደርገዋል ተብሏል። ከጣቁሳ ደልጊ እስከ ሳንኪሳ የተደረገው ውጊያና የተለቀቁ እስረኞችን በተመለከተ መዘገባችንም የሚታወስ ነው። በትላንትናው ዕለት ደግሞ በሰሜን ጎንደር ከደባርቅ እስከ ዳባት ባሉ አካባቢዎች ነው ውጊያው ተቀስቅሷል የተባለው። በደባርቅ ከተማ ዙሪያ መረብና ጎጢት ተብለው ከሚጠሩ ተራራማ አካባቢዎች ላይ በከባድ መሳሪያዎች ጭምር የታገዘ ውጊያ የተከፈተ ሲሆን ረፋዱንም የፋኖ ኃይሎች በከተማው ገብተው መታየታቸውም ተሰምቷል። ይህን ተከትሎም ከተራራማ ስፍራዎች ላይ ከባድ መሳሪያ ጭምርም ወደ ከተማ ይተኮስ እንደነበር ነው የተገለጸው። በዚህ ውጊያ የደረሰው ሰብአዊና ቁሳዊ ጉዳት ግን በውል አልታወቀም ተብሏል። በምዕራብ ጎንደር መተማ ዙሪያ፣ ሰሜን ወሎ ወልዲያ ቅርብ ርቀት ላይ ያሉ አካባቢዎችም ከሰሞኑ ውጥረቱ ያልተለያቸው ስፍራዎች ሆነው ሰንብተዋል። ወደ እነዚህ አካባቢዎች በመጓዝ ላይ የነበሩ እንዲሁም በሰሜን ወሎ ካምፕ ውስጥ የተገኙ በርካታ የመከላከያ ሰራዊት አባላት በፋኖ ኃይሎች በብዛት ተይዘው ከሰሞኑ በመገናኛ ብዙሃንም ታይተዋል። በእርግጥ በብልጽግና ወገንም ይሁን ከመከላከያ ሰራዊት በኩል እስካሁን የተባለ ነገር የለም። ይህም በተመለከተ ግን የጎንደር አካባቢ የፋኖ ኃይሎች ጥሪ አቅርበዋል። የፋኖ ኃይሎች በቁጥር ያልገለጿቸውን የመከላከያ አባላትን ማርከው መያዛቸውን አስታውቀው የሰብአዊ እርዳታ ጥሪን ያቀረቡት።
የአገዛዙ ሰራዊት አባላትን የዓለም አቀፍ የሰብአዊ ደንብ በሚደነግገው መሰረት ሰብአዊ ክብራቸውን በጠበቀ ሁኔታ ይዘናቸዋል የሚለው ያወጡት መግለጫ፣ ይሁንና ትግሉ በደረሰበት አሁናዊ ምዕራፍ በእጃችን ያለውን ምርኮኛ ለመቀለብና ሌሎችንም ሰብአዊ ድጋፎችን አድርጎ ወደ የቤተሰቦቻቸው ለመላክ አቅማችን አይፈቅድም ሲልም ያትታል። እንዲሁም ምርኮኞቹ በፍላጎታቸው መሰረት ለዓለም አቀፉ ቀይ መስቀል ማህበር የማስረከብ ፍላጎቱና ቁርጠኝነቱ አለን። እስከዛው ደግሞ የምግብ፣ የልብስና የመድኃኒት አቅርቦት የሌለን በመሆኑ የዓለም አቀፉ ቀይ መስቀል ማህበር ትብብር እንዲያደርግልንም ይላል። በሌላ ዜና የቲም ለማው አባል ሶማሊያ ሞቃዲሾ ገብተዋል። የሶማሊያና የኢትዮጵያ ባለስልጣናት በሚወራረሱበት በዚህ ወቅት በሶማሊያ ሰፊ በረከት የቀረበላት፣ በብልጽግናው ሰዎች ደግሞ ድሮን የሚሸመትባት ቱርክ ለማስታረቅ ጥረት መጀመሯ የሚታወቅ ነው። እነዚህ ቀጥተኛ ያልሆኑ ሁለት ሙከራዎች ሳይሳኩ መቅረታቸውም እንዲሁ። ለሶስተኛ ዙር ሊካሄድ ታቅዶ የነበረውና ፕሬዝዳንት ሐሰን ሼክ መሐመድ ሊቀሩ እንደሚችሉ ሲገልጹለት የነበረው የድርድር ምዕራፍ በድጋሚ ለሌላ ጊዜ ቀጠሮ ተይዞለት ለአሁኑ ተሰርዟልም ተብሏል። ድርድሩ ለሌላ ጊዜ የተላለፈው በኒውዮርክ ከሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጋር በመገጣጠሙ ምክንያት መሆኑን ሁለት የሶማሊያ ከፍተኛ ባለስልጣናት አሳውቀዋል። አንድ ባለስልጣን በበኩላቸው አሁን ለንግግር ለመዘጋጀት ያለው ጊዜ አጭር በመሆኑ ነው ሲሉም ገልጸዋል። ድርድሩ በዛሬው ዕለት ቱርክ አንካራ ላይ እንዲካሄድ ቀጠሮ ተይዞለት የነበረ ቢሆንም በቀጣይ መቼ እንደሚመለስ ግን አልተወሰነም። ነገር ግን ከተባበሩት መንግስታት ጠቅላላ ጉባኤ በኋላ ውይይቱ ይቀጥላል ተብሎ ይጠበቃል። ይሄ ድርድር በጠቅላይ ሚኒስትር አብይ አህመድ ተደጋጋሚ ጉትጎታ የተጀመረ ስለመሆኑ የሚገልጹት የሶማሊያ ሹማምንት በኢትዮጵያ መንግስት በኩል የአቋም ግልጽነትም ይሁን ለውጥ ያልታየበት የጊዜ መግዣ ሙከራ ነውም ብለውታል። ይህ በእንዲህ እንዳለ የቲም ለማው አባል ወርቅነህ ገበየሁ ሶማሊያ ሞቃዲሾ ገብተዋል። የተቀበሏቸው ደግሞ ሰሞኑን የሶማሌላንዱ ስምምነት የሚተገበር ከሆነ አብይን ለመጣል የሚታገሉ ታጣቂዎችን እናስታጥቃለን ያሉት የውጭ ጉዳይ ሚኒስትሩ ሙሐመድ አሊ ፌቅ ናቸው። የኢጋዱ ዋና ጸሐፊ ወርቅነህ ገበየሁ ዋነኛ የጉዞ ዓላማ ሰሞነኛ ውጥረትና የሶማሊያ ሰዎች ከአብይ አህመድ ጋር እንዲነጋገሩ ማግባባት እንደሆነም ይጠበቃል ተብሏል። የሶማሊያ የውጭ ጉዳይ መስሪያ ቤት ደግሞ በቀጠናው የጸጥታና ኢኮኖሚያዊ ጉዳዮች ላይ ከኢጋድ ጋር ለመምከር የተደረገ ጉዞ ነው ብሎታል። የብልጽግናው መንግስት ከሶማሌላንድ ጋር የተፈራረመውን ውል ተከትሎ ኢጋድ ለአባል ሀገሯ ሶማሊያ ሉዓላዊነት ውግንና እንዳያሳይ ያደርገዋል በሚል አቶ ወርቅነህ ትችት ይቀርብባቸው የነበረ ቢሆንም፣ የኢጋድ ሀገራት መሪዎች በኡጋንዳ ኢንቴቤ ባደረጉት ስብሰባ ባወጡት የጋራ የአቋም መግለጫ ግን የሶማሊያ ሉዓላዊነትና ግዛታዊ አንድነት መከበር አለበት ካሉ በኋላ፣ በዚህ መሰረትም ማናቸውም ስምምነቶች ሲፈረሙ የሞቃዲሾ ፌዴራል መንግስት ይሁንታን ማግኘት አለባቸው በሚል መግለጻቸው የሚዘነጋ አይሆንም። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ።